ለዘላለም በሁላችን ላይ አድሮ ይኖር። በመካከላችን እየገባ የሚፈታተንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። አምላካችን እግዚአብሔር ከቀዳሜ ሰማዕት ከሊቀ ዲያቆናት ከቅዱስ እስጢፋኖስ ረድኤትና በረከት ሁላችንንም ያሳትፈን። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለቀዳሜ ሰማዕት ለሊቀ ዲያቆናት ለቅዱስ እስጢፋኖስ ዓመታዊ በዓለ ሲመት ወይም የሹመት በዓል በሰላም አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግን። በድጋሚ የቀዳሜ ሰማዕት የሊቀ ዲያቆናት የቅዱስ እስጢፋኖስ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። እንደተቀበላችሁት ጸጋ እርስ በርሳችሁ አገልግሉ። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ይህ ኃይለ ቃል ተመዝግቦ የምናገኘው አባታችን ሊቀ ሐዋርያት ቅዱስ ጴጥሮስ በጻፈው በመጀመሪያይቱ መልእክቱ ምዕራፍ 4 ቁጥር 10 ላይ ነው። እንደተቀበላችሁት ጸጋ እርስ በርሳችሁ አገልግሉ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በዚህ ርዕስ እንማራለን። በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ በጥቅምት 17 ቀን ማለትም በዛሬው ቀን ከምናከብራቸው ዓመታዊ መታሰቢያ ክብረ በዓላት መካከል አንዱ የሆነውንና የሊቀ ዲያቆናት የቀዳሜ ሰማዕት የዲያቆን እስጢፋኖስን በዓለ ሲመት ወይም የሹመት በዓሉን እያከበርን ያለ ነው። ከዚህ የተነሳ ነው ዛሬ በዚህ ርዕስ ለመማር የመረጥ ነው። እንደተቀበላችሁት ጸጋ እርስ በርሳችሁ አገልግሉ። ሊቀ ዲያቆናት ቀዳሜ ሰማዕት ዲያቆን እስጢፋኖስ በዚህ ዕለት ተሾመ ብለን ለአገልግሎት እግዚአብሔር በሰጠው ጸጋ ስለመጣና ስለተሾመ እኛም ደግሞ እግዚአብሔር በሰጠን ጸጋ ከእግዚአብሔር ባገኘነው በተቀበልነው ጸጋ እንድናገለግል ይህንን ርዕስ መርጠናል። በዚህ ርዕስ ውስጥ በመጀመሪያ ቀዳሜ ሰማዕት ዲያቆን እስጢፋኖስ ማን እንደነበረ በአጭሩ እናነሳለን። ሁለተኛ ለቀዳሜ ሰማዕት ለዲያቆን እስጢፋኖስ የተሰጠው ጸጋ ምን እንደነበረ እንመለከታለን። ቀዳሜ ሰማዕት ዲያቆን እስጢፋኖስ ከእግዚአብሔር በተቀበለው ጸጋ በዚህ ምድር ላይ እንዴት እያገለገለ አገልግሎቱን እንደፈጸመ ተመልክተን እኛ ደግሞ ዛሬ ከእግዚአብሔር የተቀበልነው ጸጋ ምንድን ነው? በተቀበልነው ጸጋ እያንዳንዳችን እንዴት አድርገን ልናገለግል እንደሚገባ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ቀዳሜ ሰማዕት ዲያቆን እስጢፋኖስ ማን ነበረ ስንል እስጢፋኖስ ከቤተ እስራኤል ወገን እንደሆነ ታሪኩ ይነግረናል። እስጢፋኖስ የሚለው ስሙ መጠሪያ ስሙ የጽር ወይም የግሪክ ቃል ነው። እስጢፋኖስ ማለት አክሊል ማለት ነው። የስሙ ትርጉም ማለት ነው። እስጢፋኖስ ከልጅነቱ አንስቶ በሃይማኖት በምግባር ተኮትኩቶ እንዳደገ ታሪኩ ይነግረናል። በተለይም ከብሉይ ኪዳኑ መምህር ከኦሪቱ መምህር ከገማልያል እግር ስር ቁጭ ብሎ ሕገ ኦሪትን ሥርዓተ ኦሪትን በሚገባ እንደተማረ ታሪኩ ያስረዳል። ይህ ገማልያል ተብሎ የሚጠራው የኦሪቱ መምህር ብዙዎችን አስተምሯል። ቀዳሜ ሰማዕት ዲያቆን እስጢፋኖስን ብቻ አይደለም፣ እነ ቅዱስ ናትናኤል፣ ራሱ ቅዱስ ጳውሎስ ከገማልያል እግር ስር ቁጭ ብሎ ነው የተማረው። በሐዋርያት ሥራ ምዕራፍ 5 ከቁጥር 32 ጀምሮ ታሪኩ ተመዝግቧል። ይህም ብቻ አይደለም። ቀዳሜ ሰማዕት ዲያቆን እስጢፋኖስ የመጥምቀ መለኮት የቅዱስ ዮሐንስም ደቀ መዝሙሩ ነበረ። መጥምቀ መለኮት ቅዱስ ዮሐንስ የንስሐ ስብከት በሚሰብክበት፣ የንስሐ ጥምቀት በሚያጠምቅበት ጊዜ ያን ተመልክቶ እውነተኛ ከእግዚአብሔር የተላከ የቃል ኪዳን መልእክተኛ የእግዚአብሔር ነቢይ እንደሆነ ተረድቶ ይከተለው ነበረ። ከመጥምቀ መለኮት ከቅዱስ ዮሐንስ ተማሪዎች አንዱ ነበር። ኋላም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ መጥምቀ መለኮት ቅዱስ ዮሐንስ ታልፎ ከተሰጠ በኋላ ወንጌሉን መስበክ በጀመረ ጊዜ ተከታይ ሆኗል። የአምላካችን ኢየሱስ ክርስቶስ ደቀ መዝሙር ሆኗል። ከ72ቱ አርድእት ገብቶ ተቆጥሯል ይላል። ሃይማኖቱን አጽንቶ ምግባሩን አቅንቶ በትህትና ይመላለስ ነበረ ነው የሚለው። እንዲህ ሆነ ይላል። ወደ በዓለ ሲመቱ እንምጣ። ብዙ እንዳልተርክ ጊዜ ስለሚያጥር ነው። የሐዋርያት ሥራ ምዕራፍ 6 ላይ ታሪኩ ተመዝግቧል በስፋት። ከዚህ ክፍል ጥቂት ነገር አነሳለሁ። በተለይም በዚህ ስፍራ ላይ በግሪካውያን ወይም በአሕዛብ እና በቤተ እስራኤል በቤተ አይሁድ መካከል ክርክር ሆነ ይላል። ከአሕዛብነት ከግሪካውያን መካከል አምነው ወደ ክርስትና የመጡ አሉ። ከቤተ አይሁድ ደግሞ ክርስትናን የተቀበሉ አሉ። በሁለቱ መካከል ክርክር ሆነ ይላል። በተለይም ደቀ መዛሙርቱ እየበዙ ሲሄዱ ያን ጊዜ ገና ክርስቲያኖች ተብለው አልተጠሩም ነበረ። ደቀ መዛሙርት ነበር የሚባሉት። ደቀ መዝሙር ተከታይ ማለት ነው። ደቀ መዛሙርት የደቀ መዝሙር ብዙ ነው፣ ተከታዮች ማለት ነው። የክርስቶስ ተከታዮች ነበሩ። እንዲህም ሆነ ይላል። ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው ይላል። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና ይላል። በተለይ በማዕድ ጉዳይ፣ በምግብ ጉዳይ ክርክር ማጉረምረም ሆነ። ደቀ መዛሙርቱ ቅዱሳን ሐዋርያቱ እንዲህ አሉ። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም ነው ያሉት። እኛ የተላክነው የእግዚአብሔርን ቅዱስ ወንጌል ለዓለም ለማስተማር ነው እንጂ ይህንን እዳሪ የሚሆነውን ማዕድ ልናገለግል አይደለም። ስለ ምግብ ስለ መጠጥ ጉዳይ ገብተን እንዲህ ልናደርግ አይደለም። ለምን እንዲህ ብሏቸዋላ ሲልካቸው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ነው ያላቸው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ የተመዘገበ ኃይለ ቃል። የተላኩት ቅዱሳን ሐዋርያት ለዚህ ነው። በአራቱም አቅጣጫ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ወደ ዓለም ሁሉ እንዲሄዱ ወንጌልን ለፍጥረት ሁሉ እንዲሰብኩ አልጫውን ዓለም በወንጌል ጨውነት እንዲያጣፍጡ፣ ጨለማውን ዓለም በወንጌል ብርሃንነት እንዲያበሩ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲያመጡ፣ ካለማመን ወደ ማመን እንዲያመጧቸው፣ ክርስትናን እንዲቀበሉ እንዲያደርጓቸው ነው የተላኩት። ሰዎች በቅዱስ ወንጌል አምነው በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የባሕርይ አምላክነት አምነው ከቅድስት ሥላሴ ተጠምቀው ልጅነትን ገንዘብ እንዲያደርጉ ነው የተላኩት። ስለዚህ እኛ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም አሉ ቅዱሳን ሐዋርያት። እንዲህም አሉ ነው የሚለው፣ ወንድሞቼ ሆይ በመልካም የተመሰከረላቸውን ይላል መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ አሉ። መቼስ ሰው ልሹምብህ ከሚሉት ልሹምልህ ቢሉት ይወዳል። የሰው ጠባይ ይሄ ነው። እናንተ ምረጡ ራሳችሁ የተመሰከረላቸው። አስተውሉ ወገኖቼ፣ እግዚአብሔርን የሚፈሩ፣ ሰውን የሚያፍሩ፣ ሃይማኖታቸውን ያጸኑ፣ ምግባራቸውን ያቀኑ፣ በትሕትና የሚመላለሱ የተመሰከረላቸው እናንተ ራሳችሁ የምትመሰክሩላቸው ደግሞ መንፈስ ቅዱስ በጸጋ ያደረባቸው መንፈሳውያን የሆኑ ማለት ነው። ጥበብን ማስተዋልን የተሞሉ ሰባት ሰዎች የምታምኑባቸውን መርጣችሁ አምጡልን እንሾማቸዋለን አሉ ቅዱሳን ሐዋርያት። እንዲህም ሆነ ይላል። እነሆም ስለዚህ ጉዳይ እንሾማቸዋለን። ነገረ ሲመቱ እንደዚህ ነው። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። የሚገርም ነው። የእኛ ድርሻ መጸለይ ነው። እግዚአብሔርን ማመስገን፣ እግዚአብሔር ለሕዝቡ ሊያደርግ የሚገባውን ነገር መለመን፣ መጸለይ። መጀመሪያ እግዚአብሔርን ስላደረገው ነገር ሁሉ በስራ ሁሉ ስለ ስራ ሁሉ ማመስገን፣ ምስጋና ይቀድማል። ጸሎት ነው ስራችን ማለት ነው። ሁለተኛ ደግሞ ለሕዝቡ ሊያደርግ የሚገባውን ነገር ደግሞ መለመን፣ መማፀን፣ መጸለይ ነው እና ደግሞ ቃሉን መስበክ፣ ወንጌልን በዓለም ሁሉ ማዳረስ የእኛ ስራ ይሄ ነው። እኛ የተሾምነው እኛ የተላክነው ለዚህ ጉዳይ ነው። መብል መጠጥ ልናከፋፍል አይደለም፣ ልናደላድል አይደለም። እኛ ለዚህ ጉዳይ ግን እነሱን እንሾማለን አሉ ይላል። ከዚያም ህዝቡ መርጠው አመጡ። ያን ጊዜ ህዝቡ ይህን ሲሰሙ ደስ ተሰኙ ይላል። ደስ ተሰኙ። በቃ ህዝብን የሚያስደስተው ይሄ ነው። ደስ ተሰኙ። አምጥተው የማያውቋቸውን ሰዎች ቅዱሳን ሐዋርያት አልጫኑባቸው። ወይ በገንዘብ ወይ በጎጥ ወይ በስጋ ዝምድና ወይም በሌላ በተመሳሳይ ነገር አምጥተው ህዝቡ የማያውቋቸውን፣ ህዝቡ ያልመሰከሩላቸውን፣ ህዝቡ የማያምኑባቸውን አምጥተው ላያቸው ላይ በሉ እነኚህ አገልግሏችሁ ብላ ሾሙባቸው። ዛሬ ችግር የሚሆነው ህዝብ ያልመሰከረላቸው ሰዎች እየተሾሙ ነው። ህዝብ ማያውቋቸው፣ በመልካም ያልተመሰከረላቸው፣ አንዳንዶች በተለይ መንፈስ ቅዱስ ያልሞላባቸው፣ ከመንፈስ ቅዱስ ጸጋ የራቁ፣ ጥበብና ማስተዋል የሌላቸው፣ መንፈሳውያን ያልሆኑ ስጋውያን፣ እጅግ በሚያሳዝን ሁኔታ አንዳንዶች ጭራሽ እንኳን ሌላውን ሊያሳምኑ ለራሳቸው ያላመኑ መናፍቃን፣ ተጠራጣሪዎች፣ ከሃዲዎች ተሰግስገው ገብተው ለራሳቸው አይሆኑ ለሕዝብ አይሆኑ፣ እንዲያውም ከጠላት ጋር ተሻርከው ይሰራሉ። አስተውሉ። ቤተ ክርስቲያን ዛሬም የቀዳሜ ሰማዕት የዲያቆን እስጢፋኖስን በዓለ ሲመት ስናስብ ማን ነው እየተሾመ ያለው? ጥያቄው ይሄ ነው መሆን ያለ። ማን ነው እየተሾመ ያለው? በሕዝቡ ላይ ለአገልግሎት ማን ይሾማል? ቅዱሳን ሐዋርያት የሾሟቸው ሰባቱ ዲያቆናት መንፈስ ቅዱስ የሞላባቸው ናቸው። በጸጋ ማስተዋልና ጥበብ ያላቸው ናቸው። የተመሰከረላቸው ናቸው። ሃይማኖታቸውን ያጸኑ፣ ምግባራቸውን ያቀኑ ናቸው። የሚናገሩ ብቻ ሳይሆን የሚኖሩበት ናቸው። ከቃል ይልቅ ተግባር ይሰብካል። ሕዝቡም ደስ ያለው ለዚህ ነው። በቃ እናውቃቸዋለን፣ የኛ ናቸው፣ በጥቂቱ ታምነዋል፣ ለዚህ ኃላፊነት ቢሾሙ ይገባቸዋል አሉ። በጥቂቱ የታመነ ነው በብዙ የሚሾመው። በጥቂቱ ያልታመነ በብዙ አይሾምም። በጥቂት ያልታመኑ ሰዎች በብዙ እየተሾሙ እኮ ነው አደጋ የሆነው ዛሬ። እንደ ቤተ ክርስቲያንም አደጋ የሆነው፣ እንደ ሀገርም አደጋ የሆነው በጥቂት ያልታመኑ ሰዎች በብዙ እየተሾሙ ሕዝብ ያስለቅሳሉ፣ ቤተክርስቲያን ያውካሉ፣ ሀገር ያውካሉ። ያልተመሰከረላቸው ሰዎች ስራቸው ሌላ የሆነ፣ መንገዳቸው ሌላ የሆነ፣ እግዚአብሔርን ማይፈሩ፣ ሰውን የማያፍሩ፣ አንዳንዶች ሆዳቸውን የሚያመልኩ፣ ሆዳቸው አምላካቸው፣ ክብራቸው በኖራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ጀምሮ እንደመዘገበ የክርስቶስን መስቀል የማይወዱ፣ የማይሸከሙ፣ ከመስቀሉ ተቃራኒ የሆኑ፣ የመስቀሉ ጠላቶች የሆኑ። ቀዳሜ ሰማዕት ዲያቆን እስጢፋኖስ መስቀሉን የተሸከመ ነበር። የመስቀሉ ወዳጅ ነበር። መስቀሉ የገባው ነበር። ክርስቶስን በእግሩ ብቻ ሳይሆን በእግረ ልቡናው የሚከተል ነበር። ሌሎቹም ስድስቱ ዲያቆናት እንዲህ ነበር ሕይወታቸው። ስለዚህ ሕዝቡ ደስ አለው። ዛሬም የሚያስደስቱንን እግዚአብሔር በላያችን ላይ ይሹምልን። የሚያስለቅሱን ሞልተዋል። የሚያሳዝኑን ሞልተዋል። የሚያስጨንቁን ሞልተዋል። ግራ የሚያጋቡን ሞልተዋል። እሱን እኔ የምነግራችኋለሁ። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ዘመኑን መዋጀትና መመርመር ነው። ቀዳሜ ሰማዕት ዲያቆን እስጢፋኖስና ከሱ ጋር የነበሩት ስድስቱ ዲያቆናት ግን ሕዝቡ ደስ የተሰኙባቸው ናቸው። እስቲ እንቀጥል። እንዲህ ሆነ ይላል፣ ይህ ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን ብሎ ይጀምራል። አስተውሉ ባካችሁ። እምነትና መንፈስ ቅዱስ የሞላበትን፣ አይ መስፈርቱን እዩት። ምንድነው መስፈርቱ? ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ የሞላበት ምንድነው መስፈርቱ? እምነት ነው መስፈርቱ። ሌላ አይደለም የታየው። ስጋዊ ነገር እዚህ ጋር የለም። ስጋዊ መስፈርት አይደለም እዚህ የተቀመጠው፣ መንፈሳዊ መስፈርት ነው። እግዚአብሔርን የሚያገለግሉ ሰዎች፣ ቤተክርስቲያንን የሚያገለግሉ ሰዎች፣ ሕዝብን የሚያገለግሉ ሰዎች መስፈርታቸው ይሄ ነው መሆን ያለበት። መንፈሳዊ መስፈርት ነው። እግዚአብሔር እርሱን በማያመልኩ አገልጋዮች አይገለገልም። እርሱን በማያውቁ ሹማምንቶች አይገለገልም። በፍጹም አይሆንም። እርሱን በማያምኑ፣ ለእሱ በማይገዙ አይገለገልም። ለዚህ ነው ይሄ የተመረጠው። ፊልጶስን ብሎ ይቀጥላል። ስማቸውን ላንሳ።
ጵሮክሮስን፣ ኒቃሮናን፣ ጢሞናን፣ ጳርሜናን ወደ ይሁድነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ ይላል። በሐዋርያትም ፊት አቆሟቸው። ከጸለዩና ወደ እግዚአብሔር ከተማጸኑ በኋላ እጃቸውን ጫኑባቸው ይላል። በአንብሮተ እድ ሰባቱ ዲያቆናት ተሾሙ። በቅዱሳን ሐዋርያት ስልጣን፣ እግዚአብሔር በሰጣቸው ስልጣን ጸሎት አደረጉ። አንብሮተ እድ እጆቻቸውን ጫኑባቸው፣ ሾሟቸው ማለት ነው። እግዚአብሔር የሰጣቸው ስልጣን ነው ለቅዱሳን ሐዋርያቱ። ከነኚህ አንዱ ቀዳሜ ሰማዕት ሊቀ ዲያቆናት እስጢፋኖስ ነው። ከሰባቱ አንዱ ቅዱስ እስጢፋኖስ በስድስቱ ላይ ሊቀ ዲያቆናት ተደርጎ ነው የተሾመው። አለቃ ተብሎ ነው ደግሞ የተሾመው። አስተውሉ፣ ሰባቱ ዲያቆናት ናቸው። ከሰባቱ ደግሞ እሱ አለቃቸው ነው፣ ሊቀ ዲያቆናትም ሆኖ ተሾሟል። ይሄንን ነው የምናስበው። ይህ ብቻ ግን አይደለም። ሊቀ ዲያቆናት ቀዳሜ ሰማዕት ዲያቆን እስጢፋኖስ ደግሞ የ8,000ው ማህበርም አለቃቸው ነበረ። የመጀመሪያዎቹ ክርስቲያኖች 120 ናቸው። ሁላችን እንደምናውቀው 12ቱ ደቀ መዛሙርት፣ 72ቱ አርድእትና 36ቱ ቅዱሳት አንስት፣ 120ው ቤተሰቦች ናቸው የመጀመሪያዎቹ የክርስቶስ ተከታዮች። ከዚያ በእግዚአብሔር ፈቃድ በበዓለ 50 መንፈስ ቅዱስ በጸጋ በወረደበት ዕለት በአንድ ጊዜ በአባታችን በሊቀ ሐዋርያት በቅዱስ ጴጥሮስ ትምህርት 3000 ሰዎች አምነው ተጨምረዋል። እግዚአብሔር ሲሰራ በአንድ ሰው ስብከት፣ በአንድ ጊዜ ስብከት 3000 ሰዎች አምነው ይጠመቃሉ። እግዚአብሔር ከሌለበት ግን አገልግሎቱ 3000 ስብከት ሰብከን አንድ ሰው ማሳመን አንችልም። እግዚአብሔር ሲሰራ ግን እንዲህ ነው። ክብር ምስጋና ይግባው። እሱ ሲሰራ እንደዚህ ነው። የእግዚአብሔር አገልግሎት እንዲህ ነው ወገኖቼ። በመንፈስ ቅዱስ የሆነ አገልግሎት እንደዚህ ነው። የሚገርም እኮ ነው። በአንድ ጊዜ በአንድ ቀን ስብከት፣ አንድ ቅዱስ ጴጥሮስ በሰበከው ስብከት እዚህ የሐዋርያት ሥራ ምዕራፍ 2 ላይ የተመዘገበ ኃይለ ቃል ነው። እንዲህ ብሎ አምጥቶታል። ቁጥር 40 ጀምሮ መመልከት ይቻላል። በብዙ ሌላ ቃልም መሰከረና ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ ነው። ሊቀ ሐዋርያት ቅዱስ ጴጥሮስን ነው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው ይላል። ጠማማ ትውልድ፣ ክርስቶስን ሰቅሎ የገደለ ትውልድ፣ የእነሱ ልጆች ስለሆኑ እኮ ነው። ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ ይላል። ክብር ምስጋና ይግባው። 3000 የሚያህሉ ነፍስ። ከዛ ከ3000 በኋላ እንደገና 5000 ደግሞ ተጨመሩ ይላል። ይቀጥላል። ይህን ደግሞ በሐዋርያት ሥራ ምዕራፍ 4 ሙሉ ታሪኩን መመልከት ትችላላችሁ። ቁጥር 4 ጀምሮ ተመዝግቧል። ቃሉን ከሰሙት ብዙዎች አመኑ ይላል። የወንዶቹም ቁጥር 5000 ያህል ሆነ ይላል። ወንዶቹም ብቻ አንስቶ ነው፣ ሴቶችም አሉ። ብዙ ጊዜ በቅዱሳት መጻሕፍት የአጻጻፍ ዘይቤ ሴቶቹን አያነሳምና ነው። ብዙ ጊዜ በትውልድ ሐረግም ሲቆጥር ሌላም ሲቆጥር፣ ስለዚህ ነው እዚህ ጋር ይሄንን ያነሳው። እየበዙ ሄዱ። በእነኚህ ላይ ነው እንግዲህ ሊቀ ዲያቆናት ቀዳሜ ሰማዕት ዲያቆን እስጢፋኖስ የተሾመው።
ነገር ግን እግዚአብሔር ጸጋውን ያበዛለት ነበረ። እንቀጥል። እዚያው ተመልሰን የሐዋርያት ሥራ ምዕራፍ 6 ቁጥር 7 ጀምሮ የእግዚአብሔርም ቃል እየሰፋ ሄደ ይላል። በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ ይላል። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆነ ይላል። ይገርማል። ቀዳሜ ሰማዕት ዲያቆን እስጢፋኖስ እግዚአብሔር በሰጠው ጸጋና ኃይል ቃሉንም ሲያስተምር፣ ወንጌልን ሲሰብክ፣ ታምራት ሲያደርግ የክርስቲያኖቹ ቁጥር እየጨመረ እየበዛ እየሰፋ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። ከሌዋውያን ካህናት መካከል እንኳ የታዘዙ ሆኑ። እግዚአብሔር ልባቸውን የነካቸው ማለት ነው። እስጢፋኖስም ጸጋንና ኃይልን ተሞልቶ ይላል። መንፈስ ቅዱስ ነበር በሱ የሚሰራው። ምንድን ነው ያልነው ስንነሳ? እንደ ተቀበላችሁት ጸጋ እርስ በርሳችሁ አገልግሉ። ቀዳሜ ሰማዕት ዲያቆን እስጢፋኖስ በተሰጠው ጸጋ ያገለግል ነበረ። ጸጋ ስጦታ ነው፣ ዋጋ ያልተከፈለበት፣ በነፃ በልግስና እግዚአብሔር በቸርነቱ ለሰው ልጆች የሚሰጠው ስጦታ በሙሉ ጸጋ ይባላል። ጸጋ ላብን አፍሰን ወዝን አንጠፍጥፈን ወጥተን ወርደን ጥረን ግረን ለፍተን ደክመን የምናገኘው አይደለም። ጸጋ ከእግዚአብሔር በነፃ የተሰጠ የሚሰጥ ስጦታ ነው። ደመወዝ አይደለም ጸጋ። ደመወዝማ ከሆነ የሥራ ውጤት ነው። ጸጋ በነፃ የተሰጠ ስጦታ ነው። ጸጋን ስናነሳ ጥቂት ነገር አንስተን መሄድ ግድ ይለናል። በመጀመሪያ አምላካችን እግዚአብሔር ለሰው ልጆች በሙሉ የሰጠው ስጦታ አለ፣ ጸጋ አለ። በጥንተ ተፈጥሮ ሲፈጥረን ማለት ነው። ካለመኖር ወደ መኖር አምጥቶ ሲፈጥረን፣ በእጆቹ ሲያበጃጀን፣ በመዳፎቹ ሲቀርጸን፣ ግሩምና ድንቅ አድርጎ ሲሰራን፣ በአርአያውና በመልኩ ሲፈጥረን፣ ሰው ሲያደርገን ለሰው ልጆች ሁሉ የሰጠው ስጦታ ነው። በአባታችን በአዳምና በእናታችን በሔዋን በኩል ሁላችንን መናገር ነው። ሁላችን የእግዚአብሔር ስጦታዎች ነን። የኛ የምንለው ነገር ቀርቶ እኛ ራሳችን የራሳችን አይደለንም። ክብር ምስጋና ይግባው። ራሳችን የእሱ ስጦታዎች። ሌላውን ነገር ተውት። እኛ ራሳችን የእሱ ስጦታዎች ነን። ሁሉን የተቀበልነው ከሱ ነው። እኛነታችንንም የተቀበልነው ከሱ ነው። ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ አዋሂዶ ሰው አድርጎ የፈጠረን እሱ ነው። እሱ ሰራን፣ እሱ ፈጠረን። እስቲ ከኔ ጋር በሉ ባካችሁ፣ ግሩምና ድንቅ ሆኜ ተፈጥሬያለሁና በሉ። አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። ክብር ምስጋና ይግባው አምላካችን እግዚአብሔር። አባታችን ክቡር ዳዊት የዘመረው መዝሙር ነው። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ እያለ ዘመረ። መዝሙር 138 ቁጥር 14 ላይ። እውነት ነው፣ ሁላችንም ግሩማን ነን፣ ግሩማን ነን ሁላችንም። ነጭ፣ ጥቁር፣ ባለጠጋ፣ ድሃ፣ ጌታ፣ ባሪያ፣ ወንድ፣ ሴት፣ ትልቅ፣ ትንሽ የለም፣ አጭር፣ ረዥም የለም። ሁላችንም ግሩም ነን፣ ድንቅ ነን። አፍንጨ ሰልካካ፣ አፍንጨ ጎማዳ፣ ወይም ጸጉረ ሉጫ፣ ጸጉረ ከርዳዳ፣ አይነ ትልልቅ፣ አይነ ትንንሽ፣ ልዩነት የለም። ወፍራም፣ ቀጭን፣ ሁላችንም ለእግዚአብሔር ግሩም ነን፣ ድንቅ ነን። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ።
ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ነው የሚለው። የሚያሳዝነው አንዳንዶች ተፈጥሮን እናድንቅ ይላሉ። የተፈጥሮን ፈጣሪ፣ የስነ ፍጥረትን ፈጣሪ፣ የፍጥረታትን ሁሉ ፈጣሪ የባህሪ አምላክ እግዚአብሔርን ግን አያስተውሉም፣ አያውቁም። መደነቅ የሚገባው በፍጥረቱ ፈጣሪው አምላካችን እግዚአብሔር ነው። ፈጣሪ ለፍጥረቱ በፍጥረቱ ይታወቃልና፣ ስለዚህ የፍጥረታት ፈጣሪ እግዚአብሔር ነው መደነቅ ያለበት። እኛን እንዲህ አድርጎ የሰራን አምላክ ይህ እኮ ከሰው አይምሮ በላይ ነው። ሰው ተመራምሮ አይደርስበትም እኮ። በእናታችን ማህፀን የሰወረን፣ ከአባት አብራክ ተከፍለን በእናት ማህፀን ተጸንሰን 9 ወር ከ5 ቀን በእናታችን ማህፀን ቆይተን በዚያ በእትብቱ አማካኝነት መብሉ መጠጡ ከእናታችን እየሄደ ማን ተመራምሮ ይደርስበታል? ማን ያውቀዋል? ከአይምሮ በላይ እኮ ነው። ምን ይላል ቅዱስ ዳዊት? እኔ በስውር በተሰራው ጊዜ አለ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም አለ። ያልተሰራ አካሌን ዓይኖችህ አዩኝ አለ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖር በመጽሐፍህ ተጻፉ። አቤቱ አለው ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ አለ። ክብር ምስጋና ይግባው። ማን ይደርስበታል? ማን ነው የሚያውቀው? ማንም አያውቀው። ከአእምሮ በላይ ነው። ከእናት ማኅፀን በወጣን ጊዜ አምላካችን እግዚአብሔር አስቀድሞ የምንጠጣውን የምንበላውን አዘጋጀ። የእናቶቻችን ጡቶች ወተት አግተው ማለት ነው። ወተት ተዘጋጅቶ በቃ ያንን እየተጋት እንድናድግ በውበት ነው። በቃ እዚህ አካል ላይ ያሉትን እያንዳንዶቹ ብልቶቻችንን እስቲ እንየው እስቲ። ምንም እኮ ማለት አንችልም። ራሳችንን እያየን እግዚአብሔር ልናደንቀው ይገባል። ይሄ ከሱ የተሰጠ ስጦታ እጅ፣ እግር፣ ዓይን፣ አንደበት፣ ጆሮ ሁሉ ከሱ የተሰጠ ነው። ማንም አይሰጠን። አይደለም ሊሰጠን አያድርስ ነው እንጂ ቢጎድል እንኳ ለመተካት ችግር ነው። እኛ ራሳችን የእግዚአብሔር ስጦታዎች ነን። ሌላውን ተውት። ይህ የሚጠፋውን ብር የሚሻግተውን እንጀራ እሱን ተውት። እሱ ትርፍ ነው እኮ። ከምንም በላይ እኛን ሰው አድርጎናል። እኛን ሰው አድርጎ የፈጠረ፣ ነፍስን የሰጠ፣ ስጋን የሰጠ አምላክ የምንበላው፣ የምንጠጣው፣ የምንለብሰው፣ የምንኖርበት ነገር አያሳጣንም። ስለዚህ እኛ ራሳችን የእግዚአብሔር ነን። ሁሉ ከሱ ነው። ስልጣንም፣ እውቀትም፣ ጉልበትም፣ ገንዘብም፣ ውበትም ሌላም ደግሞ ነገር ከሱ የተሰጠ ነው። በጥንተ ተፈጥሮ እኛን ሰው አድርጎ የፈጠረን አምላክ እንዲሁ በአዲስ ተፈጥሮ ደግሞ ዳግም ሰው ሊያደርገን ሰው ሆነልን። ሰው ሆነን ተፈጥረን ሰው ሆኖ መኖር ባቃተን ጊዜ፣ ሰው ሆነን ተፈጥረን ሰው ሆነን መኖር ባቃተን ጊዜ፣ እግዚአብሔር አምላካችን ሰው ባጣ ጊዜ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ተወለደ። አምላክ ሰው ሆነ። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆነ። አምላክ ሰው ሆኖ ሰው አደረገን። ሰው ሆኖ ሰው ያደረገን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለማይነገረው ስጦታው ክብርና ምስጋና ይግባው። ሰው ሆኖ ሰው አደረገን። ሰው አደረገን። ሰው ያደረገን በምንድን ነው? በጸጋው ነው፣ በስጦታው ነው። ማንም እንዳይመካ ይላል። ይህ ከስራ አይደለም ይላል። ይህ የእግዚአብሔር የጸጋ ስጦታ ነው ነው የሚለው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ የመዘገበው ኃይለ ቃል ነው። ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ አነሳዋለሁ። እንደዚህ ብሎ ነው የሚጀምረው። እግዚአብሔር ይላል በምሕረቱ ባለጸጋ ስለሆነ አለ። ምሕረት የባህሪ ገንዘቡ ስለሆነ ባለብዙ ምሕረት ነው፣ ባለ ታላቅ ይቅርታ ነው። ምሕረቱ የበዛ መዓቱ የራቀ አምላክ ስለሆነ ማለት ነው። ባለብዙ ምሕረት ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ይላል። ፍቅሩ ከአእምሮ በላይ ነው። በገዛ ፈቃዱ ነው የወደደን። ሳንወደው ነው አስቀድሞ የወደደን። እንዲያው ነው የወደደን። ያለምንም ቅድመ ሁኔታ ያለምንም መስፈርት ነው የወደደን። ኃጢአተኞች ሳለን እንኳን የወደደን። የሚወደድ ነገር አልነበረንም፣ ግን በባህሪው ፍቅር የፍቅር ምንጭ ስለሆነ ወደደን። አመፀኞች ሳለን ጠላቶቹ ሳለን የወደደን። ጠላቶቹ ሳለን እየጠላነው ነው የወደደን። ወረት በሌለበት በጥላቻ በማይለወጥና በማይቀዘቅዝ በዘላለማዊ ፍቅሩ ወደደን። ስለወደደንም ራሱን ለመስቀል ሞት አሳልፎ ሰጠልን። ውድ ስጦታ፣ የመጨረሻ ስጦታ፣ መተኪያና መለኪያ የሌለው ስጦታ፣ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጠን። ክብር ምስጋና ይግባው። የመጨረሻ ስጦታ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እንዲህ ተብሎ ተመዝግቧል። እርሱ ይላል ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ነው የሚለው። እግዚአብሔር ፍቅር እንደሆነ ሙሴ በሕግ መጻሕፍቱ ጽፏል። ዳዊት በመዝሙራቱ ዘምሯል። ነቢያት በትንቢት ተናግረዋል። ግን ከቃል የበረታ ነገር አለ። በቃል የማይገለጥ ነገር አለ። ይኸው ምንድን ነው? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ የፈጸመልን ቤዛነትና መስዋዕትነት ነው። እሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ሰው ሰውን ቢወድ እንጀራ ቆርሶ ያጎርሳል፣ ልብስ ቀዶ ያለብሳል፣ ሀብት ንብረት ያካፍላል፣ ርስት ያወርሳል። ፍቅር ከሚገለጥበት መገለጫዎች መካከል አንዱ ስጦታ ነው። ፍቅር በስጦታ ይገለጣል። የኛ አምላክ ደግሞ ፍቅሩን የገለጠው ራሱን በመስጠት ነው። ሰዎች ለሚወዷቸው ነው የሚያደርጉት። የእሱ እኮ ፍቅር ልዩ የሚያደርገው ከአእምሮ በላይም የሚያደርገው ለጠላት የተሰጠ ስጦታ እኮ ነው። ለኃጢአተኞቹ፣ ለበደለኞቹ፣ ለአመፀኞቹ ለኛ የተሰጠ ስጦታ እኮ ነው። ተሰምቶ አያውቅም። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም የተባለው ለዚህ ነው። ክብር ምስጋና ይግባው። ማንም እንዲህ አድርጎ ሊወደን አይችልም። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ የተመዘገበ አይለቅ ማንም ራሱን ሰጠ። ይህ ደግሞ ለሁሉ የተሰጠ ነው፣ ለአዳምና ለልጆቹ በሙሉ። በማዳኑ ስራ እኮ አላዳላም። ለዚህ እኮ ነው መድኃኔ ዓለም የምንለው። በእርሱ የሚያምን ሁሉ አለ እኮ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ፣ ምን እስኪሰጥ ድረስ? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። ወርቃማው ቃል ይባላል። ይሄ ቃል እንደው ቋንቋ ቢጠፋ ወርቃማው ቃል ተባለ እንጂ ኧረ ምን ወርቅ ምን ይገልጠዋል? ይሄ በወርቅ አይመጠንም ወገኖቼ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አለ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ ተቀዳሚ ተከታይ የሌለውን አንድያ ልጁን፣ የባህሪ ልጁን፣ በባህሪ የሚተካከለውን፣ በመልክ የሚመስለውን አንድያ ልጁን እስኪሰጥ ድረስ አለ። ለመስቀል ሞት አሳልፎ እስኪሰጠው ድረስ በባህሪ አባቱ በእግዚአብሔር ፈቃድ በባሕርይቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ለድነት ዓለም ለቤዛ ዓለም ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በዕፀ መስቀል ላይ ታልፎ ስለተሰጠ፣ አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ የተሰጠን ስጦታ እሱ ነው። ለዓለም ሁሉ ነው የተሰጠው። ለአዳምና ለልጆቹ በሙሉ የሰጠው ይህን ሰጠ። እንመለስ እዚያው። ከወደደን ከታላቅ ፍቅሩ የተነሳ አለ በበደላችን ሙታን እንኳን በሆንን ጊዜ፣ ኤፌሶን ምዕራፍ 2 ቁጥር 5 ላይ ነው ተመልሼ የምመለከተው። በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን አለ። በጸጋ ድናችኋልና። በምን ድናችኋል? በምን ድናችኋል? በጸጋ ድናችኋል። ምን ማለት ነው? በጸጋ ድናችኋል። ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት የተሻገርነው በእርሱ ጸጋ ነው። በእኛ ስራ አይደለም፣ በእኛ ጽድቅ አይደለም፣ በእኛ ቅድስና ንጽሕና አይደለም። ከሞተ ሥጋ ከሞተ ነፍስ፣ ከመርገመ ሥጋ ከመርገመ ነፍስ፣ ከርደተ መቃብር ከርደተ ሲኦል የዳነው በጸጋው ነው። በሥጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ወደ ሲኦል መውረድ ተፈርዶብን ነበር። የሞት ሞት ተፈርዶብን ነበር። ለዲያብሎስና ለሰራዊቱ ታልፎ መሰጠት ተፈርዶብን ነበረ። ከዚህ ማንም ሊያድነን አልተቻለውም። በጸጋ ድናችኋል ማለት እዚህ ላይ ያንን ነው፣ የተፈጸመልንን ቤዛነት ነው። በብሉይ ኪዳን በሕገ ልቡና የነበሩት አባቶቻችን በሰጡት አገልግሎት ከሲኦል ከባርነት ቤት ነፃ መውጣት፣ ከሞት ወደ ሕይወት መሻገር፣ ከዲያብሎስና ከሰራዊቱ እጅ ነፃ መውጣት አልተቻለንም። በሕገ ኦሪትም የእህል መስዋዕት፣ የዕጣን መስዋዕት ተሰዋ። ስብ ማጤስ፣ ደም ማፍሰስ ነበረ። የእንስሳት መስዋዕት ቀርቧል። በዚህ አልዳንም። ምን ይሄ ብቻ፣ ቅዱሳን ነቢያት ስለ ስሙ ስለ ቃሉ ስጋቸውን ቆረሱ፣ ደማቸውን አፈሰሱ፣ አጥንታቸውን ከሰከሱ፣ እስከ ሞት ድረስ ተደበደቡ፣ መከራ ተቀበሉ። ነገር ግን በዚያም ቢሆን እኛን ከመርገመ ሥጋ ከመርገመ ነፍስ ሊያድኑን አልተቻላቸውም። ከዲያብሎስና ከሰራዊቱ እጅ ሊያድኑን፣ ከሲኦል ከባርነት ቤት ነፃ ሊያወጡን አልተቻላቸውም። ይሄ የተቻለው ለወልደ አብ፣ ለወልደ ማርያም፣ ለወልድ ዋሂድ በተዋሂዶ ለከበረው ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ይግባው። ያንን ማለት ነው። ከዛ ወረድ ይልና እንደዚህ ይላል፣ ማንም እንዳይመካ ይላል፣ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። የማን ስጦታ ነው? የእግዚአብሔር ስጦታ ነው። ሕይወትን የሰጠን በነፃ ነው። ድህነትን የሰጠን በነፃ ነው። የኃጢአታችንን ስርየት የሰጠን በነፃ ነው። ጸጋ ሆኖ ተሰጥቶናል ማለት ይሄ ነው። ይሄ ለሰው ልጆች በሙሉ የተሰጠ ጸጋ ነው። ሌላ ነገር እናንሳ። ዛሬ የማያምኑበት አሉ፣ ያልተጠመቁ አሉ፣ ክርስትናን ያልተቀበሉ አሉ፣ እግዚአብሔር የለም እያሉ የሚኖሩ አሉ፣ ሆዳቸውን እያመለኩ እንብላ እንጠጣ ነገ እንሞታለን የሚሉ፣ ማነው ሞቶ የተነሳ ማነው ሄዶ የመጣ የማያውቁት ሀገር አይናፍቅም የሚሉ ሰዎች አሉ። እግዚአብሔር ልቡና ሰጥቶ ይመልስልን። ሳያውቁ ይኖራሉ። ግን ለእነሱም ክርስቶስ ስጋውን ቆርሷል፣ ደሙን አፍስሷል፣ ነፍሱን ለመስቀል ሞት አሳልፎ ሰጥቷል። ለእነሱም ቢሆን መስዋዕት ሆኗል። ምርጫ የለም፣ አድሎ የለም። እንደዚህ ብሎ ያመጣዋል። ቅዱስ ጳውሎስ ለተማሪው ለቲቶ በጻፈው መልእክቱ ቲቶ ምዕራፍ 2 ቁጥር 11 ጀምሮ ሰዎችን ሁሉ የሚያድን ይላል የእግዚአብሔር ጸጋ ተገልጧልና ይላል። ሰዎችን ሁሉ ምን የሚል የሚያድን የእግዚአብሔር ምን ተገልጧል? ጸጋ ተገልጧል። ይሄ ጸጋ ምንድን ነው? ሰዎችን ሁሉ ያዳነ ጸጋ ምንድን ነው? ይህም ጸጋ አለ፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። መድኃኒታችንም አለ መድኃኒታችን ኢየሱስ ክርስቶስ ከአመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ነው ያለው። ስለኛ ምኑን ሰጥቷል? ነፍሱን ሰጥቷል። ነፍሱን የሰጠን አምላክ የሚሻግት እንጀራ አይከለክለንም። ብል የሚበላው ጨርቅ አይነሳንም። ምድራዊ መጠለያ አያሳጣንም። ትዳር ጸጋችን ከሆነ ትዳር አይከለክለንም። ልጆች ይሰጠናል። ጤና፣ ፍቅር፣ ሰላም ይሰጠናል። እንዴ ውድ ስጦታ ራሱን ሰጥቷል እኮ በነፃ በጸጋ። ይህ ለሁሉ የተሰጠ ነው። እናስተውል። ሌላው ጸጋን ስናነሳ ጸጋ ለእያንዳንዳችን እንኳን ላመንነው ለተጠመቅነው በስሙ ለተጠራነው ቀርቶ ሰው ለተባለ በሙሉ እግዚአብሔር ለእያንዳንዳችን የሰጠን ጸጋ አለ። አይነቱ ይለያያል፣ መጠኑ ይለያያል። ግን ከእግዚአብሔር ስጦታ ያልተቀበለ ሰው የለም። እያንዳንዳችን ስጦታ አለ። በዚያ በተሰጠን ነገር ግን ለእግዚአብሔር ክብር መኖር አለብን። እግዚአብሔር ልናገለግለት ይገባል። አሁን የምንመጣው እያንዳንዳችን የተሰጠንን የጸጋ ስጦታ ለማየት ከቀዳሜ ሰማዕት ከዲያቆን እስጢፋኖስ ጸጋ ጋራ እያነጻጸርን እንመለከታለን። ቀዳሜ ሰማዕት ዲያቆን እስጢፋኖስ ጸጋና ኃይልን ተሞልቶ ነው የሚለው። መጀመሪያ ልጅነት ጸጋ ሆኖ ተሰጥቶታል። ለክርስቲያኖች በሙሉ የተሰጠ ስጦታ ነው ይሄ። ቀዳሜ ሰማዕት ዲያቆን እስጢፋኖስ ዲያቆን ከመሆኑ በፊት መጀመሪያ ልጅ ነበር። ምንድን ነበረ? ልጅ ነበር። ልጅ ስላችሁ እግዚአብሔር ልጅ። አዎ፣ ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልዶ ልጅ ሆኗል። መጀመሪያ ልጅ ነው የሚቀድመው። ልጅ መሆን ነው የሚቀድመው። ምን ይላል የዮሐንስ ወንጌል ምዕራፍ 1 ቁጥርም 12 ጀምሮ ለተቀበሉት ሁሉ ግን ይላል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ አብ ነው፣ ወልደ ማርያም ነው፣ ወልድ ዋሂድ ነው ብለው ለተቀበሉት ማለት ነው። የእግዚአብሔር አብ ልጅ የድንግል ማርያም ልጅ ነው፣ የድንግል ማርያም ልጅ የእግዚአብሔር አብ ልጅ ነው ብለው ለተቀበሉት ማለት ነው። በስሙ ለሚያምኑት ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ምን የሆኑ ዘንድ? ምን የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። የመጀመሪያው ይሄ ነው፣ ልጅ መሆን። ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን ይሄ ጸጋ ተሰጥቶናል። ይሄ ስልጣን ተሰጥቶናል። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። እነርሱም ከእግዚአብሔር ተወለዱ እንጂ ይላል ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ያ ፍጥረታዊ ልደት ነው። ያ ምድራዊ ልደት ነው። በዓለም ላይ የነበሩ ሰዎች አሁንም ያሉ ሰዎች እስከ ዕለተ ምጽአትም ድረስ የሚነሱ የሰው ልጆች የሚወለዱት ልደት ነው። ከወንድ ፈቃድ የሚወለዱት ልደት፣ ከስጋ የሚወለዱት ልደት፣ ከአባት አብራክ ከእናት ማኅፀን የሚወለዱት ልደት ያ ስጋዊ ልደት ነው። ያ መሞት መፍረስ መበስበስ ያለበት ልደት ነው። ከእግዚአብሔር ተወለዱ እንጂ ይላል ከወንድ ፈቃድ ወይም ከስጋ ፈቃድ አልተወለዱም አለ። ይህንን በሌላ ነገር እናንሳው። በኒቆዲሞስ በኩል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች በሙሉ የተናገረው ቃል ነው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ነው ያለው። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተመዘገበ ኃይለ ቃል ነው። ሰው ዳግመኛ ከውሃ አለ ከማኅፀነ ዮርዳኖስ፣ ከመንፈስ አለ ከጸጋ መንፈስ ቅዱስ፣ ዳግም በጥምቀት ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። ከስጋ የተወለደ ስጋ ነው አለ። ከመንፈስ የተወለደ መንፈስ ነው አለ። ከስጋ የተወለደ ስጋ ነው። ከግዙፉ ስጋ የተወለደ ግዙፍ ስጋ ነው። ከሚሞተው፣ ከሚፈርሰው፣ ከሚበሰብሰው ስጋ የተወለደ ይሞታል፣ ይፈርሳል፣ ይበሰብሳል ነው። ከመንፈስ የተወለደ መንፈስ ነው። ከረቂቁ መንፈስ ቅዱስ በጸጋ የሚወለዱት ልደት ረቂቅ ነው። ሕያው ከሆነው ዘላለማዊ ከሆነው ከመንፈስ ቅዱስ በጸጋ የሚወለዱት ልደት ሕያው ዘላለማዊ ያደርጋል። ይሄ ነው ከእግዚአብሔር የተቀበልነው የልጅነት ጸጋና ስልጣን። ክብር ምስጋና ይግባው። ይሄ ስልጣን ተሰጥቷል። የነገስታት ንጉሥ የእግዚአብሔር ልጆች ነን። በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም አምላክ የዘላለም አባት የእግዚአብሔር ልጆች ነን። የባለጸጎች ባለጸጋ፣ ቢሰጥ የማያልቅበት፣ ሰጥቶ የማይጸጸት፣ ሲሰጥ በልግስና የሚሰጥ፣ ሲሰጥ ለፍጥረቱ መልካም ስጦታ የሚሰጥ፣ ሲሰጥ ከምንለምነው ሁሉ ይልቅ ከምናስበው ሁሉ ይልቅ እጅግ አብልጦ የሚሰጠን፣ ሲሰጥ የማይጸጸት የእግዚአብሔር ልጆች ነን። ክብር ምስጋና ይግባው አምላካችን እግዚአብሔር። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የንጉስም ልጅ እኮ የንጉስ ልጅ ነኝ ይላል። የባለጸጋም ልጅ እኮ አባቴ ባለጸጋ ነው፣ ሀብታም ነው ያለው እያለ እኮ ይፎክራል፣ ይናገራል እኮ። የተማረም ሰው ልጅ እንደዚህ ይላል። የሆነ ሐረግ እየቆጠረ የዚህ የነገስታት ዘር ነኝ፣ በዚህ በኩል ትውልድ ቁጥር አለኝ ይላል እኮ። እኛ እኮ ወገኖቼ የእግዚአብሔር ልጆች እኮ ነን። መጀመሪያ የተሰጠን ስልጣኔ ነው ልጅነት። ልጆች ስለሆንን የምስጢሩ ተካፋዮች ነን። ልጆች ስለሆንን የምስጢሩ ተካፋዮች ነን። ምስጢሩን ተካፈልን እኮ በልጅነት እኮ ነው። ምስጢረ ጥምቀትን፣ ምስጢረ ሜሮንን፣ ምስጢረ ቁርባንን የተሳተፍነው እኮ ልጅ ስለሆነ እኮ በልጅነት እኮ ነው። ይሄ ከዚያ በኋላ ነው ሌላው ምስጢር የሚቀጥለው። እንግዲህ እንደተሰጠን ሌላው ምስጢር ይቀጥላል። ከዚያ በኋላ ምናልባት ትዳር ጸጋችን ከሆነ ይቀጥላል በምስጢረ ተክሊል፣ ከሰባቱ ምስጢራት ቤተክርስቲያን ማለት ነው። ልጅ ነው የምስጢር ተሳታፊ የሚሆነው። ልጅ አይደበቀውም። የአባቱን የእናቱን ምስጢር ያውቃል። የምስጢሩ ተካፋይ ነው የሚሆነው። ሌላው እግዚአብሔር ለወንዶቹ የሰጠው ምስጢር አለ፣ ምስጢረ ክህነት። ምስጢረ ክህነት ዛሬ አሁን ይኸው ሊቀ ዲያቆናት ቅዱስ እስጢፋኖስ እና ስድስቱ ዲያቆናት በቅዱሳን ሐዋርያት በአንብሮተ እድ ተሾሙ እንዳልን ማለት ነው። ድቁና የሚመጣው ልጅ ከሆኑ በኋላ ነው። ቅስና የሚመጣው ልጅ ከሆኑ በኋላ ነው። ከዛ ኤጲስቆጶስነቱ፣ ሊቀ ጳጳስነቱ፣ ፓትርያርክነቱ የሚመጣው መጀመሪያ ልጅ ሲኮን ነው። ልጅ ካልሆኑ የለም። ልጅ አደረገን አምላካችን። ልጆቹ ነን። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ የምስጢሩ ተካፋዮች ነን። አባታችን ብለን ነው የምንጠራው። ቅዱስ ጳውሎስ በሮሜ መልእክቱ ይህንን አንስቶታል። ሮሜ ምዕራፍ 8 ቁጥርም 14 ጀምሮ እስቲ እንመልከት። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። አባ አባት ብለን የምንጮህበትን የምንጠራበትን የልጅነትን መንፈስ ተቀበላችሁ እንጂ ይላል።
እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ነው የሚለው። አባታችን ሆይ ብለን ነው የምንጠራው። ይሄ በፍቅሩ የሰጠን ጸጋ ነው። እግዚአብሔርን የሚያክል አባት ስላለን፣ እግዚአብሔርን የሚያክል አምላክ ስላለን ምንም አንሆንም። አይዟችሁ፣ መከራውም ፈተናውም ችግሩም ቢበዛ እግዚአብሔር ከኛ ጋራ ነው። አንደንግጥ፣ አንጨነቅ፣ አንፍራ፣ ተስፋ አንቁረጥ። እግዚአብሔር ከኛ ጋራ ከሆነ ማን ይችለናል ብሏል ቅዱስ ጳውሎስ እዚሁ ሮሜ መልእክቱ ምዕራፍ 8 ቁጥር 31 ላይ ወረድ ብላችሁ እዩት። ለእመ እግዚአብሔር ምስሌነ መኑ ይክለነን ያለው እግዚአብሔር ከኛ ጋር ከሆነ ማን ይችለናል ብሏል። ክብር ምስጋና ይግባው። ማንም አይችለንም፣ ማንም አይችለንም። የእግዚአብሔር ልጆች ነን። ማንም የማይሰጠንን ስልጣን እግዚአብሔር በነፃ ሰጥቶናል። እኛ ካላስገፈፍን፣ እኛ ካላስነጠቅን፣ እኛ ራሳችን ካላስወሰድ ነው በጥርጥር በክህደት በአምልኮተ ጣዖት ከእግዚአብሔር ተለይተን ካላስወሰድ ነው በስተቀር ማንም ተነስቶ አይነጥቀንም። የዚህ ምድር ስልጣን ያው እንደምናውቀው ነው፣ የዛፍ ላይ እንቅልፍ ነው፣ ለትንሽ ጊዜ ነው። ከዚያ በኋላ ያው መወርወር መጣል ነው፣ ሐሳር መከራ ነው፣ ችግር ነው። ከእግዚአብሔር የተሰጠነው ልጅነት ስልጣን ግን ማንም አይወስድብንም፣ ያሻግረናል። ለሰማያዊው ለዘላለማዊው ክብር ያበቃናል። ይህንን ያነሳው የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ያደረብን ጸጋ መንፈስ ቅዱስ ልጆች ከሆን ወራሾች ደግሞ ነን ይላል። ልጅ ምስጢር ተሳታፊ ተካፋይ ብቻ አይደለም፣ ልጅ ወራሽም ነው። ልጅ ወራሽ ነው። ዲቃሎች አይደለንም፣ ልጆች ነን። ልጆች ደግሞ የአባታቸውን የእናታቸውን ሀብት ንብረት ይወርሳሉ። ይሄ የተረጋገጠ የታወቀ ነው። እግዚአብሔር ደግሞ ልጆቼ ያለን መንግስቱን ሊያወርሰን እኮ ነው። የብርሃን መጎናጸፊያ ሊያጎናጽፈን፣ የሕይወት አክሊል ሊያቀዳጀን፣ በክብር ዙፋን ላይ ሊያስቀምጠን፣ ምግባችን ምስጋናችን፣ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ፣ እንደ ብርሃናውያኑ፣ እንደ እሳታውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን ለዘላለም እያመሰገን ነው በክብር እንድንኖር ነው። በቸርነቱ ሁላችንንም ለዚህ ክብር ያብቃን። ያንን ለማግኘት ልጅነትን መጠበቅ እንደተቀበላችሁት ጸጋ መጠን አለ እርስ በርሳችሁ አገልግሉ። መጀመሪያ በልጅነታችን የልጅነት አገልግሎት ልጅ ሆነን እናገልግል። ልጅ ከሆን በኋላ ነው ሌላው ጸጋ የሚቀጥለው። ለእያንዳንዳችን የተሰጠን አለ። ጥቂት ነገር እናንሳ ይህን ግልጽ ለማድረግ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ጀምሮ እንዲህ አድርጎ ያመጣዋል። የጸጋ ስጦታ ልዩ ልዩ ነው አለ፣ መንፈስ ግን አንድ ነው አለ። ከቅድስት ሥላሴ አንዱን አካል እግዚአብሔር መንፈስ ቅዱስን አመጣ። አገልግሎትም ልዩ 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 ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እግዚአብሔር ግን አንድ ነው ብሎ ከቅድስት ሥላሴ አንዱን አካል እግዚአብሔር አብን አመጣ። ምስጢረ ሥላሴን ያጠይቃል። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱ ተአምራትን ማድረግ፣ ለአንዱ ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ አጋንንትን ማውጣት እያለ ይዘረዝራል። ለእያንዳንዳችን እግዚአብሔር መንፈስ ቅዱስ የሰጠን ጸጋ አለ። ሌላው ጸጋ ምንለው ያ ነው። አዎ ሁሉም ዲያቆን ሊሆን አይችልም። ሁሉ ቄስ ሊሆን አይችልም። ሁሉ መነኩሴ፣ ቆሞስ፣ ኤጲስቆጶስ፣ ሊቀ ጳጳስ ሊሆን አይችልም። ሁሉ ነቢያት ሊሆኑ አይችሉም። ሁሉ ሐዋርያት ሊሆኑ አይችሉም። ሁሉ አስተማሪዎች ሊሆኑ አይችሉም። ሁሉ የመፈወስ ስጦታ ሊኖራቸው አይችልም ብሎ ያነሰዋል። ወረድ ብሎ እዚሁ አንደኛ ቆሮንቶስ 12 ከቁጥርም 28 ጀምሮ መመልከት ትችላላችሁ። አሁን በቤተ ክርስቲያናት የተሰጠንን ጸጋ እንመልከተው። እንዲህ ብሎ ነው ያመጣው። እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስን ስጦታ እርዳታንም አገዛዝንም አድርጓል ይላል። ሁሉ ሐዋርያት ናቸውን ይላል? አይሆኑም። ሁሉ ነቢያት ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? እያለ ሁሉስ በተለያዩ ቋንቋዎች ይናገራሉን ወይም ይተረጉማሉን እያለ ይቀጥላል። አይደለም፣ ሁሉ እንደተሰጠው ነው። ነገር ግን እንደተቀበላችሁት ጸጋ እርስ በርሳችሁ አገልግሉ። አሁን የተሰጠኝ ጸጋ ምንድን ነው አይደለም ጥያቄው። ወይም የተሰጠኝ ጸጋ መጠኑ ምን ያህል ነው፣ ስንት አይነት ጸጋ አለኝ አይደለም፣ እሱ አይደለም የሚፈለገው። እግዚአብሔር በሰጠን ጸጋ ማገልገል ሁሉ እንደተሰጠው ስለሆነ መዘመር ጸጋ ነው፣ መስበክ ጸጋ ነው። እዚህ ጋር ቆሞ መርሃ ግብር መምራት ጸጋ ነው። ወንበር ማውጣት ማስገባት ጸጋ ነው። ቁጭ ብሎ መማር ጸጋ ነው። ናታንም ይባላሉ። ቤተ መቅደስ ቤተ ክርስቲያን ማጽዳት ጸጋ ነው። ሁሉ እንደተሰጠው ነው። በቃ ማገልገል እንደተቀበላችሁ ጸጋ እርስ በርሳችሁ አገልግሉ። የግድ ሰባኪ ካልሆናችሁ፣ የግድ ዲያቆን ሆናችሁ ካልተሾማችሁ፣ ቄስ ሆናችሁ ካልተሾማችሁ አይደለም። ሊቀ ዲያቆናት ቅዱስ እስጢፋኖስ ልጅ ሆነ፣ ከልጅ በኋላ ዲያቆን ሆነ፣ ከዲያቆን በኋላ ሊቀ ዲያቆን ሆነ፣ ከሊቀ ዲያቆን በኋላ እንደገና በ8000 ማህበር ላይ አለቃ ሆነ። እያደገ ሄደ። በጥቂቱ እየታመነ በብዙ እየተሾመ ሄደ። እኛም መጀመሪያ በልጅነታችን እንታመን እስቲ። ሃይማኖት እኮ የምንለው ማመን ብቻ አይደለም፣ መታመንም ነው። አንዳንድ ጊዜ ሃይማኖት ማመን ብቻ ይመስልናል። ተሳስተናል። ማመን አንድ ነገር ነው። ሃይማኖት ግን ማመን ብቻ ሳይሆን መታመንም ነው። እንዳመንን ለእግዚአብሔር እንድንታመን ሁላችንን ይርዳን። ስንቶቻችንን በእግዚአብሔር እንዳመንን፣ እግዚአብሔር እንደምናመልክ፣ በእግዚአብሔር ስም እንደተጠራን፣ ልጆቹ እንደተባልን ስንቶቻችን ለእግዚአብሔር እንታመናለን? እንደምንናገረው ቃል የምንታመን ስንቶች ነን? እንደምንዘምረው ቃል፣ እንደምንጽፈው ቃል፣ የቤታችን ግድግዳ ላይ፣ ቢሮአችን ጠረጴዛ ላይ፣ መኪናችን ውስጥ እንደምናንጠለጥለው ቃል፣ ልብሳችን ላይ ጽፈን እንደምንሄደው ቃል የምንታመን ስንቶች ነን? ማመን እናምናለን፣ እውነት ነው፣ ግን እንታመናለን? ይህ ነው እንግዲህ በተሰጠን ጸጋ በዚያው ማገልገል። መጀመሪያ አምኖ ታምኖ እግዚአብሔርን ማገልገል። ሊቀ ዲያቆናት እስጢፋኖስ አመነ፣ ደግሞ ለእግዚአብሔር ታመነ። በተሰጠው ሹመት፣ ጸጋ፣ አገልግሎት ተጠቀመበት፣ ሰራበት። ለዚህ ነው እስጢፋኖስ ጸጋና ኃይልን ተሞልቶ ያለው በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበረ ይላል። የሚገርም ነው። ከትምህርቱ ጋር ተአምራት ነበረ፣ ከሚናገረው ቃል ጋር ስራ ነበረ። አንዳንዶቻችን እኮ እንናገራለን፣ ስራችን ሌላ ነው። ክርስቲያኖች ነን እንላለን፣ ስራችን የአሕዛብ ነው። አምነን ተጠምቀን በስሙ ተጠርተን ቤተክርስቲያን እየተመላለስን እግዚአብሔር ብዙ ጸጋ ሰጥቶን ግን እንደ አሕዛብ ጣዖት የምናመልክ ከሆነ፣ የምናመነዝር ከሆነ፣ የምንዋሽ ከሆነ፣ ቂም አርግዘን ለበቀል የምንጣደፍ ከሆነ፣ ፍርድ የምናጓድል፣ ድሃ የምንበድል፣ ጉቦ የምንቀበል ከሆነ፣ በርኩሰት በነውር የምንመላለስ ከሆነ የኛ የእግዚአብሔር ልጆች መባል፣ የኛ ክርስቲያኖች ተብሎ መጠራት ምንድን ነው ትርጉሙ? ስም ብቻውን እኮ አያድንም። ስም ብቻውን አያድንም፣ ከስራ ጋር ነው። ክርስትና ደግሞ የሚጠሩበት ስም ብቻ አይደለም፣ የሚኖሩበት ሕይወት ነው። ቀዳሜ ሰማዕት ዲያቆን እስጢፋኖስ ጸጋውን አገለገለበት የምንለው ለዚህ ነው። እንደዚህ ብሎ ያነሳዋል። በሚገባ ሃይማኖቱን አጽንቶ ምግባሩን አቅንቶ ኖረበት። አገልግሎቱ በታማኝነት ነበረ። አገልግሎቱ በትህትና ነበረ። ምንም ጸጋ ቢበዛ በቃሉ ትምህርት ለብዙ ሰዎች መዳን ምክንያት ቢሆን፣ በእጁ ተአምራት ብዙ ገቢረ ተአምራት ቢያደርግ አልተመካም፣ አልተመጻደቀም፣ አልታበየም። እግዚአብሔር በሚሰጠኝ ጸጋ ነው እያለ በትህትና አገለገለበት። የተሰበረ ልብን የተዋረደ መንፈስን ትህትናን እግዚአብሔር ለሁላችን ይስጠን። እኛ እኮ ትንሽ ነገር ካለችን አንችልም። ምናልባት የመዘመር ጸጋ ከተሰጠን፣ የመስበክ ጸጋ ከተሰጠን፣ ገብቶ የመቀደስ ጸጋ ከተሰጠን፣ የሆነ የመለገስ የማስታረቅ ጸጋ ከተሰጠን፣ ብቻ ልዩ ልዩ ስጦታ አለና ያ ከተሰጠን ያለ እኔ እኮ ሰው ለሐሳር ነው የምንለው። እኔ ያልሰበኩት ስብከት እኮ ሰው እኮ አይድንበትም። እኔ ያልቀደስኩት ቅዳሴ፣ እኔ ያልዘመርኩት መዝሙር፣ እኔ የሌለሁበት አገልግሎት። ይህም አሁን የህንፃ ባለሙያዎች እንሆን ይሆናል። እኔ ያልገባሁበት የህንፃ ኮሚቴ ዋጋ የለውም። እኔ የሌለሁበት የሰበካ ጉባኤ አባልነት ዋጋ የለውም። ትዕቢት ነው፣ ትምክህት ነው አንዳንዶቻችን ጋር ያለው። ቀዳሜ ሰማዕት ዲያቆን እስጢፋኖስ ግን በትህትና እንዲህ ብሎ ነው ቅዱስ ጴጥሮስ ያነሳው። አንደኛ ጴጥሮስ ምዕራፍ 4 ከቁጥርም 9 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ነው። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መገበያዎች እንደመሆናቸው አለ። ልዩ ልዩ የእግዚአብሔርን ጸጋ ከኛ የሆነ ምንም ነገር የለም። ብንሰብክም ብንዘምርም ብንቀድስም ምንም አይነት ነገር ብናደርግ ከኛ የሆነ አንዳች ነገር የለም። ለዚህ ነው ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይልና ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ነው የሚለው። ክብርን ሁሉ ለእግዚአብሔር መስጠት እግዚአብሔር በሚሰጠን ኃይል ነው በቃ የምናገለግለው። ያንን ማለት ለጉባኤው መስፋት፣ ለሕዝብ መዳን እግዚአብሔር ምክንያት አድርጎን ከሆነ እግዚአብሔር በሰጠኝ ኃይል ይሄ ሆነ። ክብሩን ሁሉ ምስጋናውን ሁሉ እግዚአብሔር መውሰድ አለበት። አንዳንድ ግን ክብሩን የእግዚአብሔርን ክብር ለራሳችን የምንወስደው። ቀዳሜ ሰማዕት ዲያቆን እስጢፋኖስ እግዚአብሔርን ያሳይ ነበር በአገልግሎቱ፣ የእግዚአብሔርን ክብር ይገልጥ ነበረ። ከኔ የሆነ ምንም ነገር የለም ይል ነበረ። ሰዎቹን ሁሉ ወደ እግዚአብሔር ያቀርብ ነበረ። ይህኑ በትህትና አገለገለ፣ በይቅር ባይነት አገለገለ። ታሪኩን ተመልከቱ። በይቅር ባይነት ያለ ስሙ ስም ሲሰጡት ሲከሱት የሐሰት ምስክሮች አዘጋጅተው የሐሰት ክስ መስርተው ጽፈው ምንም የሌለበት ነው። እግዚአብሔርንና ሙሴን ሰድቧል አለው ነው የሚለው። በጣም ያሳዝናል። ሕዝብ እግዚአብሔርን የሚሳደብ ቢሆን ይመሰክርለታል። ሙሴን የሚሳደብ ቢሆን ሕዝብ ይመሰክርለታል። ጸጋና ኃይል ይሞላል፣ መንፈስ ቅዱስ ያድርበታል። በተሳዳቢ ሰው መንፈስ ቅዱስ ያድራል። እረ መንፈስ ቅዱስ ባያድርበት ያን ታምራት ያደርጋል። ተሳዳቢ ሰው የእግዚአብሔርን ቃል ሲናገር ሰዎች በቃሉ ይለወጣሉ። ተሳዳቢ እግዚአብሔርን የሚሳደብ ሙሴን የሚሳደብ ሰው እንዴት ነው ታምራት የሚያደርገው? እንዴት ነው በንጽህና በቅድስና የሚመላለሰው? ያልሰራውን ነገር ፈጥረው የሐሰት ምስክሮች አቆሙ። እሱ ግን ዝም ብሎ ያይ ነበር። የሚገርም ዝምታ። ሲከሱት እንዲህ አድርጓል፣ እንዲህ ጸጥ፣ በቃ ጸጥ። በሚገርም ሁኔታ በሸንጎ ፊት ይላል፣ በዳኞቹ ፊት መንፈስ ቅዱስ ፊቱን እንደ መልአክ ፊት አበራለት ይላል። ክብር ምስጋና ይግባው አምላካችን።
አበራ። መንፈስ ቅዱስ ራሱ መሰከረ። ቀዳሜ ሰማዕት ዲያቆን እስጢፋኖስ አንደበቱን ከፍቶ ምንም ሳይናገር መንፈስ ቅዱስ ስለሱ መሰከረ። ፊቱ አበራ። እስቲ ያስቡት፣ ወንጀለኛ፣ አመፀኛ፣ ኃጢአተኛ፣ በደለኛ ሰው እንዴት ፊቱ ያበራል? ተሸማቆ ግራ ገብቶት ፊቱ ጠቁሮ ሚለው የሚናገረው አጥቶ እዚያ እንዳለው ነው ይቆማል እንጂ ፊቱ ያበራል። እስኪ ደነግጡ ድረስ ነው። ጠላቶቹ ከሳሾቹ እስኪያፍሩ ድረስ ፊቱ አበራ ነው የሚለው። ፊቱ አበራ። ወገኖቼ እግዚአብሔር በሰጠን ጸጋ ሃይማኖታችንን አጽንተን ምግባራችንን አቅንተን ለእግዚአብሔር ታምነን በትሕትና ካገለገልን እግዚአብሔር ጠላቶቻችንን ያሳፍረዋቸዋል፣ ከሳሾቻችንን ያሳፍራቸዋል፣ ሞገስ ይሰጠናል። ለምን ወንጌል ሰፋ ሰፋ አለች ነው? ለምን የክርስቲያኖች ቁጥር በዛ ነው? ክርስቶስን ሰቅለው የገደሉት ክርስትናን ከምድር ላይ ሊያጠፉ ነበረ። ቀዳሜ ሰማዕትን ዲያቆን እስጢፋኖስንም በድንጋይ ሊወግሩት የተነሱት በዚህ ምክንያት ነው። እሱን ካልገደል ነው ወንጌል መሰበኩ አይቀርም። እሱ ሲሰብክ እሱ ታምራት ሲያደርግ ከመንፈስ ቅዱስ ጸጋ የተነሳ ሁሉ ይከተለዋል። ልናቆመው አልቻልንም። ምን እናድርግ ታዲያ? ምክንያት ፈልገን ከሰን እናስፈርድበትና እናስወግደው። ራሱን ከመታ ነው ሌላ ሁሉ ይሞታል። ዋናውን ከመታን ተከታይ ሁሉ ይበተናል፣ ያከትምላቸዋል ብለው ነው ፈለጉ። ምንም ምክንያት የለም። ተመረመረ፣ ምክንያት የለም። ከዚያ በግፍ በቃ በግፍ ያለ ምንም ምክንያት ወንጀል ሆኖ የተቆጠረበት ወንጌል መስበኩ ነው። እግዚአብሔር በሰጠው ጸጋ ወንጀል ሆኖ የተቆጠረበት እግዚአብሔር መንፈስ ቅዱስ በሰጠው ጸጋ ታምራት ማድረጉ ነው። ይህን ሌላ ምንም ወንጀል የለው። ወንጀል መሆኑ የሆነው የተቆጠረበት የእግዚአብሔር አገልጋይ መሆኑ ነው። በቃ ሌላ አይደለም። ዲያቆን መሆኑ፣ ሊቀ ዲያቆን መሆኑ ነው። ሌላ አይደለም። ዛሬም እንደዚህ ነው እኮ በእኛ ሕይወት ውስጥ ክርስቲያኖች ሆነን ጸጋ ተሰጠን፣ እግዚአብሔርን እያመለክን ነው። እንደ አቅማችን በጽድቅ ስራ ለመኖር እንፍጨረጨራለን። ግን ዛሬ ይከሱናል፣ ያሳጡናል፣ ይገፉናል፣ ያሳድዱናል። ጠላቶቻችን፣ ከሳሾቻችን አይተኙም። በእግዚአብሔር ስላመንን ነው። በወንጌል ስላመንን ነው። ሌላ ምን አለ እንግዲህ? ምንም እኮ ነገር እኮ የለም። ወንጌልን ስለመሰከርን ነው። ለክብሩ ስለዘመርን ነው። በስሙ ስለተሰበሰብን ነው። ለአምልኮቱ ስለምንበረከክ ነው። ሌላ ምን አለ? እስቲ ከኔ ጋር በሉ፣ ስለ ጽድቅ የሚሰደዱ በሉ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ይሄ ቃል ተመዝግቧል። ስለ ጽድቅ የሚሰደዱ በመጀመሪያ ስለ እግዚአብሔር ስም፣ በባህሪው ጻድቅ ስለሆነው ስለ እግዚአብሔር ስም፣ ሁለተኛ ጽድቅ ስለሆነው ስለ ቅዱስ ወንጌል፣ ስለ ቅዱስ ቃሉ፣ ሶስተኛ ጽድቅ እየሰሩ በጎ ፍሬ እያፈሩ ማለት ነው። በስሙ አምኖ በስሙ እየመሰከሩ የሚሰደዱ፣ በቃሉ አምኖ ቃሉን እየመሰከሩ ቃሉን እየተናገሩ ቃሉን እያስተማሩ የሚሰደዱ፣ እንደ ቃሉ እየኖሩ የመንፈስ ቅዱስ ፍሬዎች እያፈሩ በብርሃን ሥራ እየተመላለሱ የሚሰደዱ ብፁዓን ንዑዳን ክቡራን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ቀዳሜ ሰማዕት ዲያቆን እስጢፋኖስን አውጥተው ከኢየሩሳሌም ከቅድስቲቱ ከተማ አውጥተው ነው የሚለው። ብዙ ታሪክ ትቼ ነው። አውጥተው በድንጋይ ወግረው ገደሉት። ቀዳሜ ሰማዕት ዲያቆን እስጢፋኖስ በድንጋይ እየተወገረ ደሙ እየፈሰሰ ስጋው እየተቆረሰ አጥንቱ እየተከሰከሰ ለገዳዮቹ ምሕረት ይለምን ነበር። ጌታ ሆይ ይህን ኃጢአታቸውን አትቁጠርባቸው ነው ያለው። የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ መመልከት ትችላላችሁ። ጌታ ሆይ አለ ኃጢአታቸውን አትቁጠርባቸው፣ በምድር አትኖርም አሉት፣ አስወገዱት። እግዚአብሔር በሰጠው ጸጋ ስላገለገለ፣ ነገር ግን በሰማይ በመንግስቱ እግዚአብሔር በምሕረቱ እንዲቀበላቸው ለገዳዮቹ ምሕረት ለመነ። እውነት ክርስትና የገባው ክርስቲያን፣ እውነተኛ ዲያቆን፣ እውነተኛ ሰማዕት ምስክር ነው እኮ። ቅዱስ የእግዚአብሔር ሰው ነው። ከአምላኩ የተማረውን በተግባር ፈጸመው። ምንድን ነበር ያለው አምላካችን ኢየሱስ ክርስቶስ ለገዳዮች ያን ሁሉ መከራ ስቃይ አሳይተው በመስቀል ሰቅለው ለገደሉት፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የተመዘገበ ኃይለ ቃል። ይህ ነው ክርስትና። ይሄ ነው መንፈሳዊነት። ከአምላካችን የተማርነው ይህንን ነው። ለበቀል ሲጣደፍ አላየነውም። ቀዳሜ ሰማዕት ዲያቆን እስጢፋኖስ ይቅር በላቸው ነው። ኃጢአታቸውን አትቁጠርባቸው፣ ልቡና ስጣቸው፣ ማስተዋል አድላቸው ነው ያለው። ይቅር ባይነትን እንማራለን። እንደ ተቀባላችሁት ጸጋ እርስ በርሳችሁ አገልግሉ አለ። ምን እያደረግን? የበደሉንን የሚበድሉን ይቅር እያልን፣ የሚረግሙንን እየባረክን፣ የሚሰድቡንን እየመረቅን፣ እስከ ሞት ድረስ የሚያሳድዱንን እየጸለይንላቸው። ስለሚያሳድዷችሁ ምን በሉ? ጸልዩ። እንግዲህ የመጨረሻው ነገር በዚህ ምድር ላይ ምንድን ነው? ሞት ነው የመጨረሻው ነገር። እስከ ሞት ድረስ አሳደዱት። በስልጣኑ አይደለም የመጡበት፣ በገንዘብ አይደለም የመጡበት። ገንዘቡ ሊነጥቁ ወይም ተበድረው አልከፍልም አይደለም ያሉት። ዕቃ ተውሰው አልመልስም አይደለም ያሉት። ስሙን ብቻ አይደለም ያጠፉት፣ ሕይወቱን ሊያጠፉ ተነሱ። በቃ ይገድሉታል እኮ። ጭካኔውን አስቡ። ድንጋይ ያነሱ ይጭኑበታል። እሱ ግን ለገዳዮቹ ምሕረት ይለምናል። እንደተቀበላችሁት ጸጋ እርስ በርሳችሁ አገልግሉ። ክርስትና ይሄ ነው። ቃሉን እንናገረዋለን፣ ቃሉን እናውቀዋለን። ግን አንዳንዶቻችን ዛሬ ከብዶናል። ዲያቆናት ዲያቆናት ተብለን ተጠርተን እርስ በርሳችን እኮ የምንካሰስ እኮ ነን፣ የምንጣላ እኮ ነን። አንዳችን አንዳችን ለማጥፋት ወጥመድ የምናጠምድ ዲያቆናት አለን። ኧረ አያድርስ ነው። አንዳንድ ጊዜ ገመናችን አደባባይ ላይ ይወጣል። በመቆሚያ ስንደባደብ እንታያለን። አርአያ ክህነታችን ያጠፋናል፣ ያበላሸናል። ቀዳሜ ሰማዕት ዲያቆን እስጢፋኖስ ግን እንኳን አብረውት ከሚያገለግሉት አገልጋዮቹ ዲያቆናት ጋር ከክርስቲያኖቹ ጋር ቀርቶ እነኛ ከክፎቹ ከአመፀኞቹ ከጠሉት ያለ ምክንያት አሳልፈው ለሞት ከሰጡት በድንጋይ ለሚወግሩት ጋር እንኳ የበቀል ነገር አልተገኘበትም። እንዲህ ነው ማገልገል። ይህ የፍቅር ውጤት ነው። ፍጹም ፍቅር፣ እውነተኛ ፍቅር፣ ከልብ የሆነ ፍቅር ምን ያደርጋል? ይቅርታ ያደርጋል። ጠላትን የሚወድ ፍቅር እንዲህ ያደርጋል። ከአምላኩ የተማረው ነው። እኛም እንዲህ ያለውን ፍቅር እንድንማር በቸርነቱ ይርዳን። በመከራ መታገስ፣ በመከራ መታገስ፣ በፈተና መጽናት፣ በፈተና መጽናት። በፈተና የሚጸና ሰው የተባረከ ነው ይላል ቅዱስ ያዕቆብ በመልእክቱ ሲጽፍ፣ የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል ነው የሚለው። ከመከራ በኋላ ክብር ነው ያለው። ከፈተና በኋላ ዋጋ ነው ያለው። ስለዚህ በፈተና መጽናት፣ ቀዳሜ ሰማዕት ዲያቆን እስጢፋኖስ በፈተና ጸና፣ ታሰረ፣ ክስ ተመሰረተበት፣ አንገላቱት፣ ኋላም በድንጋይ ወግረው አሰቃይተው ገደሉት። በዚህ ሁሉ ግን ጸና። ጸንቶ መገኘት እንደተቀበላችሁት መጠን፣ እንደተቀበላችሁት ጸጋ መጠን እርስ በርሳችሁ አገልግሉ ነው የሚለው። እግዚአብሔር አምላካችን የሰጠንን ጸጋ ቸል እንዳንል በቸርነቱ ሁላችንንም ይርዳን። ሁለት ነገር ላንሳና ይበቃኛል። እንደዚህ ብሎ አምጥቶታል ቅዱስ ጳውሎስ ለተማሪው ለጢሞቴዎስ በጻፈው መልእክቱ። እስቲ ከኔ ጋር በሉ፣ ባንተ ያለውን በሉ የጸጋ ስጦታ ቸል አትበል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ የተመዘገበ ኃይለ ቃል ነው።
ባንተ ያለውን የጸጋ ስጦታ ምን አትበል፣ ቸል አትበል። ምንድን ነው ጸጋችን? እናውቀዋለን። እግዚአብሔር የሰጠን ጸጋ አለ። ስለዚህ ያንን ጸጋ ቸል አንበለው። ዳተኞች አንሁን፣ ቸልተኞች አንሁን። በትጋት እናገልግል። ልጆች አድርጎ ሾሞናል፣ ስልጣን ሰጥቶናል። ልጅነት ትልቅ ስልጣን ነው ብለናል። ስለዚህ በልጅነታችን እናገልግል። ሃይማኖታችንን እያጸናን፣ ምግባራችንን እያቀናን፣ ንስሐ የሚገባ ፍሬ እያፈራን እንደ እግዚአብሔር ፈቃድ እንኑር፣ እንመላለስ። በጾም፣ በጸሎት፣ በስግደት እንኑር። ኪዳኑን በማድረስ፣ ቅዳሴውን በማስቀደስ፣ እንዲህ ያለውን ሰርክ ጉባኤ በመከታተል፣ ሰዓታቱን በመቆም፣ ማህሌቱን በማድረስ እናገልግል። ለተራበ በማጉረስ፣ ለታረዘ በማልበስ፣ ለተጠማ በማጠጣት፣ ለድሃ ቸርነት በማድረግ እናገልግል። እንዲህ ያደረግን በአንተ ያለውን የጸጋ ስጦታ ቸል አትበል። ሰው ማስተናገድ ከሆነ እናስተናግድ። ወንበር መደርደር ከሆነ እንደርድር። መርሃ ግብር መምራት ከሆነ እንምራ። በአንተ ያለውን የጸጋ ስጦታ ቸል አትበል። እንደ ገሌ ካልሆንኩ አንበል። ችግር የሚሆነው አንዳንድ ጊዜ እንደ ገሌ ካልሆንኩ ደግሞ ያለ ስጦታችን የምንገባ ሰዎች አለ፣ ያለ ጸጋችን የምንገባ ሰዎች አለ። መቼስ ሁሉ እንደተሰጠው ነው። ዓይን ጸጋው ማየት ነው። ልስማ ቢል አልተሰጠውም እሱ። ጆሮ ጸጋው መስማት ነው። ልይ ቢል አይሆንም። እንዴት ያልተሰጠው እንዴ! አሁን ችግር የሆነው ቤተክርስቲያን ውስጥ ደግሞ ያልተሰጠንን፣ ያልሆንነውን፣ የሌለንን አይሆንም። እንዴት ይሆናል? ስለዚህ በአንተ ያለውን ያለ በአንተ ያለ የሌለንን አይደለም። በሌለን ነገር አንጠየቅም፣ ባለን ነገር ነው። በአንተ ያለውን የጸጋ ስጦታ ቸል አትበል ነው የሚለው እግዚአብሔር። በእኛ ያለውን የጸጋ ስጦታ ቸል ሳንል በትጋት፣ በታማኝነት፣ በትህትና፣ በይቅር ባይነት፣ ከምንም በላይ ደግሞ በፍቅር እንድናገለግል ይርዳን። አገልግሎት እውቀት ብቻ አይደለም፣ ታማኝነት ነው። አሁን ቤተክርስቲያን ውስጥ ብዙ እውቀት አለን የምንል አገልጋዮች አለን፣ ታማኝነት ግን ጠፍቷል። ቀዳሜ ሰማዕት ዲያቆን እስጢፋኖስ አገልግሎቱ የእውቀት ብቻ አልነበረም፣ የታማኝነትም ነው። ከሕይወት ጋራ ነው፣ እየኖረበት ነው። እንደሚናገረው ይኖራል፣ እንደሚያስተምረው ይኖራል። ዛሬም እኛ እንደዚህ እንኑር፣ በቃ እንደተጠራንበት ስም እንኑር። አገልግሎት ታማኝነት ነው፣ ታማኝነት ነው። ችሎታ ብቻ አይደለም፣ እውቀት ብቻ አይደለም። ጥሩ አድርጎ መናገር ማንም ይናገራል። ያላመነም ያልተጠመቀም ከተሰጠው ይናገራል። እውነቴን ነው የምላችሁ። መዝሙሩንም ቢሆን ዛሬ ጥሩ አንደበት የተሰጣቸው ሰዎች እንዴ ምንም ሳይኖሩበት ሊዘምሩት ይችላሉ። እሱ አይደለም አሁን የሚያስፈልገው። እንደተሰጠን ጸጋ መኖር። ሌላው የመጨረሻው ቃል የሚበልጠውን ጸጋ ስጦታ በብርቱ መፈለግ። እግዚአብሔር የሚበልጠውን ጸጋ ለሁላችን ይስጥ። ይሄ የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ተመዝግቧል። ዘረዘረና የጸጋ ስጦታዎችን ቅዱስ ጳውሎስ ከዚያ ምን አለ? የሚበልጠውን የጸጋ ስጦታ በብርቱ ፈልጓል። የሚበልጠውን ጸጋ በምን ፈልጉ? በብርቱ ፈልጉ። ከጸጋ ሁሉ የሚበልጠው ጸጋ ምንድን ነው ቢሉ ፍቅር ነው። ፍቅር ነው። እንቀድሳለን፣ ፍቅር አለን ወይ? እንሰብካለን፣ ፍቅር አለን ወይ? እናስቀድሳለን፣ ፍቅር አለን ወይ? ረዥም ሰዓት የመጾም ጸጋ የተሰጠናለን እንዴ? ፍቅር አለን ወይ? ምናልባት ታምራት እናደርጋለን፣ ግን ፍቅር አለን ወይ? ፍቅር ከሌለን እኮ ሁሉ ነገር ከንቱ ነው። አሁን በቤተ ክርስቲያን ውስጥ እንግዲህ አምላካችን እግዚአብሔር ክብር ምስጋና ይግባውና ቤተ ክርስቲያን የጸጋ ስጦታ ድሃ አይደለችም። በጣም ብዙ አይነት የጸጋ ስጦታ፣ በጣም ብዙ አይነት ሙሉ ነው። በቃ ቤተ ክርስቲያን ራሷ የጸጋ ግምጃ ቤት ናት። ጸጋዋ ብዙ ነው። ግን ማሰሪያው መጠቅለያው የሆነው ፍቅር ግን ከብዙዎቻችን ርቋል፣ ቀዝቅዟል። ለዚህ ነው ድካማችን ፍሬ ማፍራት ያቃተው፣ አገልግሎታችን ለውጥ ሲያመጣ ያልታየው። የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን በፍቅር እንድናገለግል በቸርነቱ ይርዳን። እንኳን የሚወዱንን ክርስቲያኖቹን የኛ የሆኑትን ቀርቶ ሌሎቹንም በፍቅር ስበን እንድናቀርባቸው በቸርነቱ አምላካችን ይርዳን። ክርስትና የሚጠሉንን እንኳ መውደድ ነው እንጂ የሚወዱንን እየጠላን ምንም ክርስትና ብንል ውሸት ነው የሚሆነው። እንደተቀበላችሁት ጸጋ መጠን እርስ በርሳችሁ አገልግሉ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ በልጅነት ያስጀመረንን ሕይወት እስከ መጨረሻው አቅታ ድረስ ታምነን እስከ ሞት ድረስ ጸንተን እንድንፈጽመው